ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተና ወስደው በከፍተኛ የትምህርት ተቋማት በመደበኛ ፕሮግራም መመዝገብ የሚያስችል የማለፊያ ነጥብ ያመጡ ተማሪዎችን የዩኒቨርሲቲ ምደባ ይፋ አደረገ። ሚኒስቴር መስሪያ ቤቱ ዛሬ ከሰዓት ተማሪዎች ምደባቸው ማየት የሚችሉባቸውን የድረገጽና ቴሌግራም ማስፈንጠሪያዎች በኦፊሴላዊ የፌስቡክ ገጹ ይፋ አድርጓል። በዚህም መሰረት የአገር አቀፍ ፈተናውን ወስደው ለሚኒስቴር መስሪያ ቤቱ ተጠሪ ለሆኑ የመንግስት ከፍተኛ ተቋማት በመደበኛው ፕሮግራም ትምህርታቸውን ለመከታተል የሚያስችል ውጤት ያመጡ ተማሪዎች ከዛሬ ጀምሮ ምደባቸው ማወቅ ይችላሉ ተብሏል። እንዲሁም ተማሪዎቹ የተመደቡባቸው ተቋማት በሚያስተላልፉት ጥሪ መሰረት ምዝገባቸውን እንዲያከናውኑ ሚኒስቴር መስሪያ ቤቱ አስታውቋል። ሩሲያ ለተንቀሳቃሽ ቤተ ሙከራ ድጋፍ እንደምትሰጥ አሳወቀች። ለብሪክስ ጉባኤ ስብሰባ ሩሲያ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መወያየታቸውን ዛሬ አሳውቀዋል። ዶክተር አብይ በኦፊሴላዊ የፌስቡክ ገጻቸው ባወጡ ጽሁፍ ከፕሬዝዳንት ፑቲን ጋር በጥልቅ መምከራቸውን አስፍረዋል። ጠቅላይ ሚኒስትሩ አክለውም የጋራችን የሆነው የብሪክስ መድረክ ሰፋ ላለ የኢኮኖሚ ትብብር እንድንሰራ በር ከፍቶልናል ብለዋል። የሩሲያ ፕሬዝዳንት ጽሕፈት ቤት ደግሞ ውይይቱ ላይ የፑቲንን ንግግር በድረገጹ ያወጣ ሲሆን ፕሬዝዳንቱ በሁለቱ ሀገራት መካከል የሁለትዮሽ ንግድ እያደገ እንደሆነና እንደ አውሮፓውያን አቆጣጠር በ2023 በ65% እድገት ማሳየቱን ገልጸዋል። በጤና ክብካቤ አገልግሎትና ጥናታዊ ምርምሮች በኩል ያለውን ግንኙነትም ለማጠናከር ፍላጎት አለን ያሉት ፑቲን የሩሲያ የሸማቾች ጥበቃ ተቋም ተንቀሳቃሽ ቤተ ሙከራ ለመለገስ ዝግጁ እንደሆነ አሳውቀዋል። ብዙ ጊዜ ተንቀሳቃሽ ቤተ ሙከራዎች ትልቅ መኪና ውስጥ የምርምር እቃዎችን በማሟላት የሚቋቋሙ ሲሆን ከቦታ ቦታ በመንቀሳቀስ የሳይንስ ምርምርና ትምህርት እንዲሁም ከባቢያዊ ቁሳቁሶችን ናሙና በመውሰድ የፍተሻ አገልግሎት ይሰጣሉ። በውይይቱ በሩሲያ በኩል ከፑቲን በተጨማሪ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭና ሌሎችም የካቢኔያቸው አባላት መገኘታቸው ተገልጿል። ውይይቱን የሚያሳዩ ምስሎች ደግሞ በኢትዮጵያ በኩል ከጠቅላይ ሚኒስትሩ ጋር የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ፣ ሚኒስትር ዴኤታ ምስጋኑ አረጋ፣ የማዕድን ሚኒስትር ሀብታሙ ተገኝ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉና የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ እንደተሳተፉበት ያሳያል። በተጨማሪም የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ ሳንዶካን ደበበ፣ የጽሕፈት ቤቱ የውጭ መገናኛ ብዙሃን ፕሬስ ሴክሬታሪ ቢለኔ ስዩም፣ የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ዳንኤል ክብረት በውይይቱ ታድመዋል። ብራዚል፣ ሩሲያ፣ ህንድና ቻይና እንደ አውሮፓውያን አቆጣጠር በ2029 የመሰረቱትና ደቡብ አፍሪካ በ2010 የተቀላቀለችው የብሪክስ ፖለቲካዊና ኢኮኖሚያዊ ጥምረት ኢትዮጵያን ጨምሮ አምስት ሀገራት ወደ ጥምረቱ ቀላቅሎ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ አባልነታቸውን ማጽደቁ የሚታወስ ነው። የብሪክስ ጉባኤ ከትላንት በስቲያ ጀምሮ ዛሬ የሚጠናቀቅ ይሆናል። ጠቅላይ ሚኒስትር አብይ ከፑቲን በተጨማሪ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳን ትላንት አግኝተው ከጉባኤው ጎን ለጎን መወያየታቸውን አሳውቀው ነበር። የኢትዮጵያ ኤሌክትሪክ ኃይል በ2017 የመጀመሪያው ሩብ ዓመት ለሶስት ጎረቤት ሀገራት ካቀረበው የኤሌክትሪክ ኃይል ሽያጭ 31.5 ሚሊዮን ዶላር ገቢ ማግኘቱን አስታወቀ። ተቋሙ በበጀት ዓመቱ በ3 ወራት ውስጥ 6456 ጊጋዋት ሰዓት የኤሌክትሪክ ኃይል በማመንጨት ለሀገር ውስጥ ፍጆታና ለጎረቤት ሀገራት ማቅረብ መቻሉን የኃይል መስሪያ ቤቱ የኮሚኒኬሽን ዳይሬክተር ሞገስ መኮንን ተናግረዋል። ይህም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ36% ብልጫ እንዳለው ገልጸዋል። ከዚህም ውስጥ በ3 ወራቱ 497.8 ጊጋዋት ሰዓት የኤሌክትሪክ ኃይል ለጅቡቲ፣ ሱዳንና ኬንያ በመሸጥ 31.5 ሚሊዮን ዶላር ገቢ መገኘቱን የኮሚኒኬሽን ዳይሬክተሩ ተናግረዋል። ተቋሙ ያገኘው ገቢም የእቅዱን 91.8% እንደሆነ ጠቅሰዋል። ዳይሬክተሩ ከዚህ ቀደም ወደ ኬንያ ሲቀርብ የነበረው ኃይል በሙከራ ሽያጭ ደረጃ ነበር ያሉ ሲሆን አሁን ላይ ግን ስምምነቱ በሚያስቀምጠው መሰረት 200 ሜጋዋት ኃይል እየቀረበ መሆኑን ገልጸዋል። ይህም ከኃይል ሽያጭ የሚገኘው ገቢ እንዲጨምር የራሱን አስተዋጽኦ አበርክቷል ብለዋል። በቀጣይም ለደቡብ ሱዳንና ታንዛኒያ ኃይል ለማቅረብ የሚያስችል ቅድመ ዝግጅት እየተከናወነ መሆኑን የገለጹት ዳይሬክተሩ ወደ ኬንያ የተዘረጋው መስመር እስከ 2000 ሜጋዋት ኃይል የማስተላለፍ አቅም እንዳለውና ይህን መስመር በመጠቀም ለታንዛኒያ በቀላሉ ኃይል ተደራሽ ማድረግ እንደሚቻልም ገልጸዋል። ለዚህም ለታንዛኒያ ኃይል ለማቅረብ ድርድሮች መጠናቀቃቸውን እንዲሁም ከደቡብ ሱዳን ጋርም የመግባቢያ ስምምነት ተፈርሞ ቴክኒካል ስራዎች በባለሙያዎች እየተከናወኑ መሆኑን ተናግረዋል። ኢትዮጵያ ዘርፉን ለማሳደግ የሚያስችሉ ፕሮጀክቶችን መስራት መቻሏና ጎረቤት ሀገራት ከኢትዮጵያ ኢነርጂ የማግኘት ፍላጎታቸው እየጨመረ በመምጣቱ አገሪቷ በአሁኑ ሰዓት የኤሌክትሪክ ኃይል የማምረት አቅሟ እንዲሁም ከዘርፉ የምታገኘው ገቢ እድገት እያሳየ መምጣቱን ተናግረዋል ሲል ኢዜአ ዘግቧል።
በ2017 በጀት ዓመት የመጀመሪያዎቹ 3 ወራት ከወጪ ንግድ 1.5 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። የተገኘው ገቢ የእቅዱን 132% እንደሆነና ከአምና ተመሳሳይ ወቅት ጋር ሲነጻጸር የ700 ሚሊዮን ዶላር ብልጫ አለው። የ2017 በጀት ዓመት የመጀመሪያ ሩብ ዓመት የወጪ ንግድ አፈጻጸምን ሚኒስትሩ ዛሬ ከላኪዎች ጋር መገምገማቸውን በኦፊሴላዊ የፌስቡክ ገጻቸው ገልጸዋል። አክለውም በውይይቱም በበጀት ዓመቱ ቀሪ ወራት የእቅድ አፈጻጸሙን ለማሳደግ ከላኪዎች ጋር የጋራ መግባባት ላይ መደረሱንም ጠቁመዋል። እስራኤል፣ የተባበሩት አረብ ኤምሬት፣ ቪየትናም፣ ኢንዶኔዥያና ሲንጋፖር የኢትዮጵያ ግንባር ቀደም የወጪ ንግዶች መዳረሻ ሀገራት ናቸው።